السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆነው እንግዲህ ዛሬ አብርሽ ለሩታ የዘፈነላት እንደምትወደው አያውቅም ነበረ። ያው ዛሬ ነው መሰለኝ ያወቀው። ቸው ሳልልሽ ሄድኩኝ የሚል ዘፈን ነው የዘፈነላት። ያው እንደምትወደው እንደምታፈቅረው አያውቅም ነበር ማለት ነው። ዛሬ የሰው ሀገር ከሄደ በኋላ ስግደትን ካየው በኋላ ነው። ለዛ ነው የተረዳው መሰለኝ ሩታዬ እንደምትወደውና እንደምታፈቅረው። ስለዚህ ለምን ተቆጣለች? ለምን ታኮርፋለች? ሩታዬ እኮ አላኮረፈችም፣ ሳቅ በሳቅ ሆናለች፣ ደስተኛ ሆናለች ማለት ነው አብርሽዬ። ለማንኛውም ሩታዬን የሚያስተምር ነገር ዘፈን ስዘፍን በጣም ደስ ይለኛል። በዚህ ቪዲዮ ምን ተመለከትኩኝ መሰላችሁ? የአብርሽ ደጋፊዎች እንኳን ደስ አላችሁ ማለት ነው። ምክንያቱም ሰሞኑ አብርሽ እንዴት ቁልፍ ሰጣት ለሩታ፣ የመኪና ቁልፍ ለማንም እንዳሰጥ ማንም እንዳይረከበው እያላችሁ ነበረ። እንግዲህ ይችን የመሰለች ቀይ በቀይ wow በጣም ታምራለች ማለት ነው። ደግሞ ከሩታዬ ልብስ ጋር match አድርጓል ማለት ነው። አይታያችሁም ቤተሰብ እዚህ ጋር? እና መኪና ምርጥ መኪና ገዛላችሁ ማለት ነው። በቅርቡ ደግሞ በዚች መኪና እርግጠኛ ነኝ ሩታ ፏፈንተሽ እንደምትልበት በተስፋ እጠብቃለሁ ማለት ነው። እጠብቃለሁ ማለት ነው። እውነት አብርሽ እኮ ማለት የሚሰራቸው ነገሮች እውነቴ ነው የምላችሁ በ audience እኮ እያየ ነው የሚሰራው ማለት ነው። አብርሽ ግን መቼ ነው በራስህ ተማምነህ የምትሰራው ማለት ነው? እና ሰሞኑ ስለ መኪና እንደምታቁም ስለ መኪና እየተወራ ነበረ። ብዙ ሰው ሩታ እንዴት መኪና ትወስዳለች፣ መኪና መቀበል አልነበረባት ምናምን እያሉ እያሽቃበጡ ነበረ የአብርሽ ደጋፊዎች ማለት ነው። እንግዲህ ውጤታችሁ ታየላችሁ፣ የእናንተ የብራችሁ ውጤት ማለት ነው። በነገራችን ላይ እቺ መኪና በጣም ትንሽ ናት ማለት ነው። አንድ አንድ የመዳም ቅመም 50,000 እና 60,000 ብር ካወጣች wow ታያችሁ እንዴ! እንግዲህ አብርሽን እንደዛ አዋጥተው ነው ከሀገር ያስወጡት ማለት ነው። በዚሁ አጋጣሚ ልንገራችሁና አብርሽ ዝም ብሎ ከመሬት ተነስቶ አይደለም የወጣው ከሀገር። የወጣበት ምክንያት ያው የእሱ audience ኦች እንዲያርፍ እርፍት እንዲያደርግ፣ ምክንያቱም እሱ ነበረ ያረገዘው ማለት ነው። ሩታ ሳትሆን እርጉዝ አብርሽ ነበረ እርጉዝ ማለት ነው። እና እርፍት ያስፈልገዋል፣ ለዛ እርፍት ያርግ፣ ይዝናና፣ enjoy ያድርግ ብለው ነው የላኩት ማለት ነው። በጣም ደስ ብሎኛል። የእናንተ ነገር አለመደበቁ እኮ ይገርማል ማለት ነው። ለማንኛውም ምን ማለት ፈልጋለሁ መሰላችሁ በዛሬ ቪዲዮ አንድ ሴት ሆና ከሀገሯ የምትወጣው ማለት ለሰው ልትሰጥ አይደለም፣ ለሰው ልትረዳ አይደለም የምትወጣው፣ ቤተሰቧና ኑሮዋን ልታሸንፍ ነው የምትወጣው። ማናችሁም ስትመጡ እዚህ ጋር አብርሽን እደግፋለሁ ወይም ደግሞ ሩታን እደግፋለሁ ብላችሁ አይደለም የመጣችሁ። ደግፉ፣ ችግር የለውም። በመደጋገፉ በማሸነፉ ምንም የሚመጣ ነገር የለም። ነገር ግን አንድ ሰው ባልና ሚስት ለማለያየት ብር ማዋጣት፣ ብር ማጋጨት እኔ እንጃ ጥሩ ነው ብዬ አላስብም ማለት ነው። በዚሁ አጋጣሚ ተማሩበት ማለት ነው። አያችሁ አብርሽ ማለት እንደዚህ ፏፈንተሽ እያለ ነው በእናንተ ብር ማለት ነው፣ እየተዝናናበት ነው። እናንተ ግን እንደዚህ ሲሆን ምን ይሰማችኋል? ነገ ደግሞ አላህ ብሎ አገሩ ገብቶ ከሩታዬ ጋር ታርቆ አብረው ሲሆኑ ልጃቸው አብረው ሲያሳድጉ ሲስቁ ምናምን እናንተ ደግሞ ምን እንደሚሰማችሁ አላውቅም ማለት ነው። እንግዲህ እያንዳንድሽ ይበልሽ ማለት ነው። ስታለቃቅሱ ስለሰማው ነው ይህንን ነገር መናገር የፈለግኩት ማለት ነው። በመጀመሪያ መቆጠብ ነበረ፣ አሁን አይደለም። ከሰጡ በኋላ ካወጡ በኋላ ከላኩ በኋላ አብርሽና ሩታ አንድ ላይ እንደሆኑ ስታስቡ ማለቃቀስ አያስፈልግም። መጠንቀቅ መጀመሪያ ነበር። አሁን ምንም ነገር ሩታዬ እኮ ጀግና ናት። እውነቴ ነው የምላችሁ። ቀልዴም ብስቅም ምናምን እኔ በእናንተ ነው የሳኩት እንጂ በሌላ ነገር አይደለም። ምክንያቱም ምን አለ መሰላችሁ አንድ ሰው የራሱን ህይወት ሳያሸንፍ 4 አመት 5 አመት በመዳም ቤት ቁጭ እያላችሁ እንቅልፋችሁን እያጣችሁ እየተሰቃያችሁ ስንት መከራ እያያችሁ እራሳችሁን መለወጥ ስትችሉ ምን ይሉታል? ቆይ እስቲ የሰውን ባል ከሀገር ማስወጣት። እኔ እውነቴ ነው የምላችሁ አሁን ነው የሰማሁት ይህንን ነገር ማለት ነው። እኔ ከዛ በፊት ብዙ ቪዲዮ ሰርቻለሁ እውነት ለመናገር ማለት ነው። More አብርሽ 400 K ያከበረ ጊዜ ኬኩ እነሱ እንደገዙት፣ ለሃይሚ ለኤፍሬም ለአብርሽ ልብስ እንደገዙ፣ ለሄርሚላ ደግሞ አዋጥተው አንድ አይነት ልብስ ልበሱ እናም አዝናናትም እንዳሉት ያንን መረጃ ነበረኝ፣ ቪዲዮም ሰርቻለሁ። ነገር ግን ዛሬ አብርሽ በመዳም ቅመም ብር ነው ከሀገር የወጣው ሲባል እውነቴ ነው የምላችሁ በጣም ነው ክው ያልኩት ማለት ነው። ምክንያቱም አንድ YouTuber የሚሰራ YouTuber እሱ እኮ እየሰራ ነው አይደል? እየሸቀለ እኮ ነው። እኛም እኮ እየሸቀልን ነው። እሱ አንድ ቪዲዮ ሲያመጣልን አያችሁ፣ አሁን post አደረገልን። እኛ ደግሞ አምጥተን እዚህ ጋር እንተነትንበት እንፈተፍትበታለን ማለት ነው። ለእኛም እኮ እየጠቀማችሁ ነው። ግን እህቶች ተው፣ እንደዚህ ነገር የምታደርጉ እህቶች እናት አባታችሁን አስታውሱ፣ እህታችሁን አስታውሱ። More ይሄንን ነገር ከምታደርጉ እውነት ስንት የተራበ ስንት የተጠማ አለ ማለት ነው።
ሩታዬን እጎዳለሁ ስትሉ ራሳችሁን እንዳትጎዱ። ሩታዬ ማንም አይጎዳትም። እውነቴ ነው የምላችሁ። በመጀመሪያ ደረጃ አላህ ሲጎዳችሁ እኮ ነው፣ ፈጣሪ ሲጎዳችሁ ነው እንጂ እኮ ሰው ቢሆን በሰው ቢሆን እስካሁን ማናችንም አንገናኝም እኮ። ማንም የሩታም ደጋፊ የአብርሽም ደጋፊ ማናችንም አንደጋገፍም እኮ። እዚች ምድር ላይ ማናችንም አንቀመጥም። ምክንያቱም የአብርሽ ደጋፊ እኛን የሩታን ደጋፊ ትጨርሱናላችሁ፣ እኛ ደግሞ እናንተን እንጨረሳችኋለን። ነገር ግን በእናንተ በሰው እጅ አይደለም፣ በፈጣሪና በአላህ እጅ ሲሆን ነው ማንኛውም ነገር ማለት ነው። ግን ለማንኛውም ሰው ብራችሁን እያወጣችሁ አታቃጥሉ እንደዚህ ማለት ነው። እናንተ እኮ ስንት ነገር ነው የምታሳልፉት፣ ስንት ስቃይ ነው የምታሳልፉት። እየበላችሁ እኮ ነው የምትጠሩት ማለት ነው። የ7 ዓመት የ8 ዓመት ልጅ እኮ ነው የሚያዛችሁ ማለት ነው መዳም ቤት። ይሄንን ሁሉ ስቃይ እያሰለፋችሁ ምን ብላችሁ ነው ለሰው አውጥታችሁ ብር የምትሰጡት? ቆይ ሩታ ሴት አይደለችም? ሩታ እናት አይደለችም? ማን ነው አንድ ሰው እናቱን የሚጎዳው ማለት ነው? ለምሳሌ አንድ ሰው እስቲ እናቱን 50 ሺህ 40 ሺህ ልኮ እናቱን የሚጎዳ፣ እናቱን የሚያሰድብ፣ እናቱን የሚያስረግም ማን አለ? ደደብ ካልሆነ በስተቀር፣ ጭንቅላቱ የማይሰራ ሰው ካልሆነ ማለት ነው። ሩታ ማለት እኮ እናት ናት። ሴት ልጅ እናት ናት። አይገባችሁም እንዴ? ሁሌም ቪዲዮ እየሰራን እኮ ነው። ስለዚህ እናት በብር አትረገጥም፣ በብር አትሰደብም። እስቲ ለአባታችሁ ብር ስጡትና እናቴን ስደብ፣ እናቴ ርገጥ በሉት። ይረግጣል? አይረግጥም በጭራሽ። እውነቴ ነው የምላችሁ። ኧረ አንዳንዴ የአብርሽ ደጋፊዎች አስተሳሰባችሁ አሳምሩ። እውነት ሩታ ምንም ነገር እኮ አትሆንም። ሩታ ነገም ዛሬም አንበሳ ናት። ያው አሁን ያለችበት ሁኔታ ትንሽ እርጉዝ ስለሆነች ነው እንጂ የተያዘችው ከአብርሽ አብርሽ ከሚሰራው እጥፍ ድርብ ነው የምታሰራው ማለት ነው። ከዚህ በፊት አይታችኋላ። አብርሽ አንድ ነገር ሲያጠፋ እሷ ደግሞ ሁለት ሶስት አሳይታለች ማለት ነው። ሩታን ሰብራለሁ ስትሉ ገንዘባችሁ አትጨርሱ፣ ላልሆነ ነገር ጊዜያችሁ አታበላሹ፣ ከፈጣሪያችሁ ጋር አትጣሉ ማለት ነው። አብርሽ ማለት እንዲህ ነው፣ ለሚዲያ ሰው ነው የሚኖረው ማለት ነው። እዩልኝ ስሙልኝ በማለት ይሄንን ለበስኩ፣ ይሄንን አረኩ፣ ይሄንን አጌጥኩ፣ ዛሬ ቪዲዮ ለቀኩ በማለት ነው እንጂ ሌላ ለውጥ ምንም ነገር የለም። እዩልኝ ስሙልኝ ለትንሽ ጊዜ ነው። እውነቴ ነው የምላችሁ፣ ትንሽ ቦታ ነው የምትቀረው ማለት ነው። ነገር ግን መዳም ቤት ያላችሁ ቅመሞች ራሳችሁ ጠብቁ፣ ወደ ራሳችሁ ተመለሱ። አብርሽና ሩታ መቼም ቢሆን አልተጣሉም። አንድ ላይ ነው የሚወያዩት፣ አንድ ላይ ነው የሚመካከሩት። ምን እናርግ ዛሬ ለ audience ምን እናቅርብ፣ በምን አይነት ስራ ሰርተን ዶላር እናግኝ ነው እንጂ የሚሉት አብርሽና ሩታ ወይም የመዳም ቅመም ዛሬ ለእኛ ብር ልካለች፣ ልብስ ገዝታናለች፣ እሷስ ምን ትለናለች፣ ለእሷ shame ይዘናል የሚል ነገር የለውም። በተለይ more አብርሽ ማለት ነው። ስለዚህ ከዚህ በፊት አላየችም ዋጋ የከፈሉ ልጆች የሉም። በአሁን ሰዓት comment እንኳን እንዳይጽፉ block ነው የተደረጉት ማለት ነው። እና ራሳችሁ ጠብቁ ማለት ነው። አልጠብቅም የራሴ ጉዳይ ነው ካላችሁ ደግሞ የራሳችሁ ጉዳይ ነው፣ ተገልበጡ። እኛ አያገባንም። ሩታዬ ብቻ ማንም እንዳይነካብን። እኛ ሩታ ስቃ ፈገግ ብላ ደስታዋን ነው የምንፈልገው እንጂ ሌላ አይጠቅሰን፣ አያገባን። የፈለጋችሁ ነገር ብታደርጉ፣ በብር ብትገዙ፣ ከሀገር ብታስወጡት፣ መልሰህ ግባ ብትሉት ይሄ የራሳችሁ ነው። I don't care።